የጎፋ ዞን ገቢዎች መምሪያ ኃላፊ አቶ ተባበር ፍቅሩ የንቅናቄ መድረኩ ሲካሄድ እንደገለጹት፣ በዞኑ የተጀመሩ በርካታ የልማትና የመልካም አስተዳደር ስራዎችን ለማከናወንና መሰረተ ልማቶችን ለማስጨረስ ገቢ ወሳኝ በመሆኑ ግብር ከፋዮች በወቅቱ ግብር በመክፈል የዜግነት ግዴታቸውን እንዲወጡ ጠይቀዋል።
ገቢ የምንሰበስበው ለራሳችን፣ ለልጅ ልጆቻችን፣ ለአካባቢያችን እንደሆነ መታሰብ አለበት። ኑሮ መሻሻል የሚቻለው በምንድነው? በምንሰበስበው ገቢና መንግስት provide በሚያደርገው service ነው። በዛ መንገድ እንደሆነ ይታሰባል። የፍትሐዊ የሀብት ክፍፍል በዜጎች መካከል እንዲኖርም የሚደረግ አንዱ መሳሪያ ነው። በዛ መንገድ የሚወሰድ ስለሆነ ሁሉም ዜጋ የበኩሉን ገቢን ወደ መንግስት የማምጣት፣ ወደ ህዝብ የማምጣት ጉዳይ ትልቅ ትልቅ ትኩረት ተሰጥቶ መሰራት አለበት።
የዞኑ ንግድና ገበያ ልማት መምሪያ ኃላፊ ወይዘሮ ትዝታ አብርሃም በበኩላቸው የዞኑ ነጋዴዎች የ2017 በጀት ዓመት የዘመኑን ግብር በወቅቱ በመክፈል የንግድ ፍቃዳቸውን እንዲያድሱ ለማስቻል እየተሰራ መሆኑን ተናግረው፣ የክረምት ስራውን ከገቢ ሴክተር ጋር በመቀናጀት እንደሚሰራና ነጋዴዎቹ የንግድ ስራ ፍቃዳቸውን በወቅቱ እንዲያሳድሱ አስገንዝበዋል።
በ percent ብናይ ወደ 88% ነው ንግድ ፍቃድ እድሳት እየፈጸምን ነው። ቀጣይ ደግሞ በ2017 የምናድሰውንም የእድሳት ዘመን የነጋዴ እቅድ መነሻ ያደረገ እንግዲህ አውርደናል አሁን ማለት ነው። በ2016 አዲስ ንግድ ፍቃድ ያወጣ ሲደመር በ2016 ያደሰ ሲደመር ደግሞ ያላደሱ ነጋዴዎችንም ጨምረን በ2017 ከሐምሌ 1 ጀምሮ በሚደረገው የደረጃ ሐመሩ ሐ ግብር ከፋይ የግብር አሰባሰብ መርሃ ግብር መሰረት የእኛንም እቅድ ጎን ለጎን ግብሩን የገበረ ነጋዴ ንግድ ፍቃዱን ሳያድስ እንዳይሄድና ንግድ ፍቃዱን ያደሰ ነጋዴ ደግሞ በ online በ system ሳይመዘገብ ወደ ቤቱ እንዳይገባ የቀጣይ የትኩረት አቅጣጫም ጭምር አስቀምጠናል።
የደቡብ ኢትዮጵያ ክልል ገቢዎች ቢሮ የታክስ ሕግ ማስከበር ዘርፍ ከፍተኛ ባለሙያ የሆኑት አቶ አውጋቸው ታዲዮስ ግብር ከፋዮቹ በደረሰኝ ቁጥጥር የሚስተዋሉ ችግሮችን በትኩረት መስራት እንዳለባቸውም አንስተዋል። የውይይቱ ተሳታፊዎች በበኩላቸው በግብር አሰባሰብ ሂደት የሚስተዋሉ ችግሮችን በመቅረፍ ሕጋዊ የንግድ ስርዓትን በመዘርጋት በቴክኖሎጂ የታገዘ የገቢ አሰባሰብ ስራ ለመስራት መዘጋጀታቸውንም ተናግረዋል።
ነጋዴው ከሌለ እኮ እኛ የለንም ማለት ነው። Normally ማለት ነው። ነጋዴው ለእኛ ሀብት ገንዘብ የሚያመጣ ደንበኛ ማድረግ አለብን። አስተሳሰቡ የለማ ነጋዴ መፈጠር አለበት። ግብር መክፈል አለብኝ የሚል ነጋዴ መፈጠር አለበት። ነጋዴውን የምንይዝበት መንገድ መድረኮችን አመቻችተን ከነሱ ጋር የተግባባ መሄድ ስላለብን ማለት ነው።
System ምዝገባ አኳያም እንደኛ ወረዳ ወደ 562 ነው ምዝገባውን ለማካሄድ ያው ያሉ ግብር ከፋዮች አሉ። ግን ደግሞ ወደ 348 ላይ ነን ያለ ነው። ወደ 133 135 ግብር ከፋዮች ወደ system ያልገቡበት ነገር አለ። ስለዚህ በጊዜ የለንም መንፈስ ይህን መፈጸምን ይጠይቃል የሚለውን ነገር ወደ ራሴ መወስደው ጉዳይ ነው።
በመድረኩ የተገኙት የጎፋ ዞን የመንግስት ዋና ተጠሪ አቶ ታደለ ያዕቆብ ግብር ከፋዮቹ በቴክኖሎጂ የታገዘ ንግድ ፍቃድ እድሳት በማድረግ ግብርን በወቅቱ እንዲከፍሉ ገልጸው፣ በግብር ከፋዩ ዘንድ የሚስተዋሉ የግንዛቤ ችግሮችን ለመቅረፍ በቅንጅት መስራት እንደሚገባ አሳስበዋል።
በ2017 ግብር ዘመን በዞናችን የሚገኙ አጠቃላይ ግብር ከፋዮች ንግድ ፈቃዳቸውን ማደስ በተቆረጠ ጊዜ ገደብ ብቻም ሳይሆን በ online system ንግድ ፈቃዳቸውን እንዲያድሱ ማድረግ ተቀዳሚው ጉዳይ ነው።